ولا تشركوا به شيئا፣ በእሱ አታጋሩ። طيب ሽርክ ምንድን ነው? ሽርክ አስሉ ማጋራት፣ ቃሉ ራሱ ትርጓሜው ማጋራት ነው። አንድን ነገር አንድ ላይ መፈጸም ሸሪካ ለምሳሌ ሊባል ይችላል፣ ወይም ሽርክ ሊባል ይችላል። እዚህ ቦታ ላይ የሚፈለገው ምንድን ነው? የአላህን መብት በሚጥስ መልኩ አምልኮ ለሌላ መዋል። ዑለማዎች ሽርክን ሲያብራሩ አንዳንዶች ምን ይላሉ? تسوية غير الله بالله فيما هو من خصائص الله ይላሉ። تسوية غير الله بالله فيما هو من خصائص الله፣ ከአላህ ውጭ ያለን ነገር ከአላህ ጋር እኩል ማድረግ በምን? ለአላህ በሚገቡት ለሱ ብቻ በሚሆኑት መብቶች ላይ ማለት ነው። በዚህ ላይ ከአላህ ጋር ሌላውን ማጋራት እና እኩል ማድረግ ይሄ ሽርክ ነው። ልክ ከሃዲያን في سورة الشعراء አላህ سبحانه وتعالى በእሳት ውስጥ ሲቀጡ እንደሚሉት እንደነገረን ማለት ነው። تالله إن كنا لفي ضلال مبين إذ نسويكم برب العالمين ይሏቸዋል፣ ሊያመልኳቸው ለነበሩት ሰዎች ማለት ነው። እኛ በእርግጥ ግልጽ የሆነ ጥመት ውስጥ ነበርን ያኔ እናንተን ከዓለማቱ ጌታ ጋር እኩል በምናደርጋችሁ ጊዜ ይሏቸዋል። إذ نسويكم برب العالمين። አንዳንድ ዑለማዎች ይህንን ተፍሲር ወይም ታዕሪፍ መርጠዋል። ግን እዚህ ላይ የሚነሳ አንድ ተቃውሞ አለ። እንግዲህ እንደሚታወቀው በዓለም ታሪክ በብዛት ምናልባት እንዲያውም ሁሌም መባል ይችላል ሙሉ ለሙሉ ፍጡራንን ከአላህ ጋር እኩል ያደረገ የለም። ሲያጋራ ራሱ አላህ በላጭ መሆኑን ቢያንስ እያወቅን እና ያ ከሆነ ታዲያ እንዴት ከአላህ ጋር እኩል ማድረግ ይባላል? እንደዚህ ከሆነማ ሽርክ ውስጥ የወደቁት በጣም ጥቂት ናቸው ማለት ነው። ይሄ ጥያቄ ይነሳል። ግን መልሱ እዚህ ላይ ተስዊያ ሲባል በተገደበ ሁኔታ ነው። አንድ ነገር እንደ አላህ ማሰብ ብቻ አይደለም ሽርክ የሚባለው፣ በሐቁ ላይ ማለት ነው። ለአላህ የሚገባውን መብት ለሌላ ማዋል፣ በዚህ ሐቅ ላይ ከአላህ ጋር ይህንን ማመሳሰል ነው። ለምሳሌ ዱዓ ከሆነ፣ ኸውፍ ከሆነ፣ ሌሎችም የአምልኮ ዘርፎች አሉ። ለአላህ ብቻ በሚገባው መልኩ የሚፈጸመውን ዒባዳ ለሌሎች ሲያውል አላህን ከሌሎች ጋር በዚህ የአምልኮ ተግባር ላይ እኩል አድርጓል ማለት ነው። ይሄ ነው የሚፈለግበት እንጂ ሙሉ ለሙሉ አላህን ከፍጡራን ጋር እኩል አድርጎ ካልሆነ ሽርክ ውስጥ ገባ አይባልም ማለት አይደለም። ስለዚህ ብዙ ተቃውሞ የሚያስኬድ አይደለም ማለት ነው። ነዓም፣ ከዚህ ይልቅ አንዳንዶች እንደሚሉት تسوية غير الله بالله فيما هو من خصائص الله ከማለት ሽርክን صرف شيء من العبادة لغير الله ብሎ መገላገል ይሻላል። ከአምልኮ ተግባራት የተወሰነውን ከአላህ ውጭ ላለ ማዋል፣ ምንም አይነት የአምልኮ ተግባርን ከአላህ ውጭ ላለ ማዋል ይሄ ሽርክ ነው። ይሄ ግልጽ የሆነ ታዕሪፍ ነው፣ ቀላል ነው። صرف شيء من العبادة لغير الله። طيب እዚህ ላይ አንድ መጠቆም የሚፈልገው ነገር አለ። ዒባዳን ከአላህ ውጭ ላለ ማዋል ሲባል የግድ በሸሪዓ የተደነገጉ ዒባዳዎችን ብቻ አይደለም አንድ ሰው ሲያውል ሙሽሪክ የሚባለው። ለምሳሌ ብዙ ጊዜ ምሳሌዎች ላይ አልኡሱል ሰላሳ ላይ ስናነብ ለምሳሌ የሚጠቀሱ ምሳሌዎች ሁሉ በሸሪዓችን ለአላህ የተደነገጉ የአምልኮ ዘርፎች ናቸው። ጾም፣ ሰላት፣ ኸውፍ፣ ኢናባ፣ ተውባ እና የመሳሰሉት። እነዚህን ከአላህ ውጭ ለሌላ ማዋል ሽርክ ነው፣ ጥርጥር የለውም። ግን በዚህ ላይ ብቻ የተገደበ አይደለም። ይህንን የሚፈጽመው ሰው አምልኮ አስቦበት على وجه التعظيم الذي لا يستحقه إلا الله سبحانه وتعالى፣ አላህ ብቻ የሚገባውን ማላቅና ውዴታ፣ ቅድም የጠቀስነውን ተዘሉል መተናነስ ባቀፈ መልኩ በሸሪዓ ያልተደነገጉ ተግባራትን ራሱ ከአላህ ውጭ ላለ አካል ካዋለ ይህም ሽርክ ነው የሚባለው። ለምሳሌ ለእከሌ ሼኽ ብዬ እኔ ቀኑን ሙሉ ሳልጠለል ፀሐይ ላይ ቆማለሁ ቢል የተደነገገ ባይሆንም ይሄ ሽርክ ይባላል። ተግባባ? ምክንያቱም ለአላህ ስብሐነ ወተዓላ ፀሐይ ላይ መቆም የሚባል ዒባዳ የለም፣ የተደነገገ አይደለም። ባይሆንም ግን ሰውየው በዚህ ተግባሩ እሱ በቃል ደረጃ ዒባዳ ብሎ ባይሰይመውም የሚሰጠው ስያሜ ዒባዳ ስለሆነ ተዘሉል ያዘለ፣ ኹዱዕ ያዘለ፣ መሐበት ዐዚም ያዘለ እስከሆነ ድረስ ሽርክ ውስጥ ይካተታል። ተግባባ? ይህን ነጥብ ማስተዋል ያስፈልጋል። ስለዚህ ሽርክ ማለት በጥቅሉ ይህ ነው። እናም በሱ በአላህ ምንንም አታጋሩ ሲባል ሸይአን የሚለው እንደሚታወቀው ነኪራ ፊ ሲያቂ ነህይ ነው፣ ፈቱፊዱ ልዑሙም። ምንም አይነት የአምልኮ ተግባርን ከአላህ ውጭ ላለ አካል መዋል አይቻልም፣ ትልቅም ይሁን ትንሽ፣ ለማንም ቢሆን ደግሞ። ወላ ቱሽሪኩ ቢሂ ሸይአን ሲባል የሚገዙት ድንጋይም ይሁን ሰውም ይሁን መላኢካም ይሁን ነቢይም ይሁን ወልይም ይሁን ጅንይም ይሁን ማንም የአምልኮ ተገቢ አይደለም። አምልኮ ለአላህ ብቻ የሚገባ መብት ነው ማለት ነው እና የእሱ ስልጣን ለማንም ማቋደስ አይቻልም። እንግዲህ ሰዎች አምልኮን ከአላህ ውጭ ላለ ነገር ሲያውሉ ብዙ የሆኑ ተግባራትን ሊፈጽሙ ይችላሉ። አንዳንዶቹ ከፍ ባለመልኩ ከሌ በሩቡብያ ላይ በሆነ መልኩ ከአላህ ጋር የሚጋራው ስልጣን አለ ብሎ ሊያስብ ይችላል። የተወሰነ ከዛ ዝቅ ያለ የሽርክ አይነት ሊፈጽም ይችላል። ሁሉም ግን ሽርክ ነው። ይሄን ያልኩበት ምክንያት አላህ በቁርአን ላይ አንዳንድ ቦታዎች ላይ ካስተዋልነው በጣም ሁሉንም የሽርክ አይነት የሚደመስስ የሆነ አስተምህሮት ነው። ለምሳሌ ምን ይላል? في سورة سبأ قل ادعوا الذين زعمتم من دون الله لا يملكون مثقال ذرة في السماوات ولا في الأرض وما لهم فيهما من شرك وما له منهم من ظهير ولا تنفع الشفاعة عنده إلا لمن أذن له ይላል። ልብ በሉ፣ መጀመሪያ ላይ قل ادعوا الذين زعمتم من دون الله لا يملكون مثقال ذرة في السماوات ولا في الأرض፣ ከአላህ ውጭ እናንተ የምትጠሯቸውን የእኛ አማልክት ናቸው ወይም ሹረካ ናቸው ብላችሁ የምታስቧቸውን እስቲ ጥሯቸው ይላል። በሰማያትም በምድርም ምንም ሙልክ የላቸውም። لا يملكون ንብረት የላቸውም፣ ስልጣን የላቸውም። ልብ በሉ። ከዛ ቀጥሎ ደግሞ አላህ سبحانه وتعالى የሚጋሩት ነገርም የለም ማለት። ቀጥሎ ደግሞ ከነሱ ለአላህ ረዳት የለውም ይላል። ረዳት እንኳን የለውም። ከዛ በኋላ የሸፋዕን ጉዳይ ጠቀሰ። አንድ እንግዲህ አካል ከሌላ ጋር ያለው የስልጣን መቋደስ ከፍ ካለ ያው ስልጣን መቋደስ ነው የሚባል፣ ይጋራል ማለት ነው ስልጣኑ። አላህ سبحانه وتعالى ይህንን የመጀመሪያውን ትልቁን ደረጃ ውድቅ አደረገው። لا يملكون مثقال ذرة في السماوات። እንግዲህ ማሊክ ወይ ይሆናል ወይ ማሊክ አይሆንም። ከሁለቱ የሚወጣ ቅስማ የለም አይደል? ወይ ማሊክ ነው አይደለም። ማሊክ ካልሆነ ድርሻው ምንድን ነው? ምን ሊሆን ይችላል? ማሊክ ካልሆነ ይጋራል፣ የተወሰነ ድርሻ ይኖራል። ሙሉ ለሙሉ ስልጣን ከሌለው ትንሽ ድርሻ ሊኖረው ይችላል። طيب እሱንስ አላህ አጸደቀላቸው። وما لهم فيهما من شرك، فيهما يعني في السماوات والأرض ማለት ነው። ምንም የሚጋሩት ነገር የላቸውም። ቅንጣት ታክል ስልጣን የላቸው። እሺ ስልጣን ወይ ይኖራል ወይ አይኖርም፣ ትንሽ የሚሆነት ነው። ይጋራል ወይ አይጋራም አይደል? ካልተጋራ የሚቀጥለው ደረጃ ወይም እድሉ ምንድን ነው? ወይ ረዳት ይሆናል፣ ተከታይ ሆኖ ዝቅ ያለ ደረጃ ላይ ሆኖ ሰማያትና ምድር ለምሳሌ አላህ ሲፈጥር ያገዙ ወይ ደግሞ በተወሰነ መልኩ እርዳታ ያደረጉ ማለት ነው፣ አላህን የሚረዱ። ይህንንም አላህ ውድቅ አደረገባቸው። وما له منهم من ظهير፣ ከነሱ ያኒ እናንተ ከምትጠሯቸው አማልክት ለአላህ ረዳት የለውም አላቸው። ሁሉም ውድቋል። የመጨረሻው እድል ምንድን ነው? በቃ ቢያንስ እሱ ዘንድ የሆነ ደረጃ ይኖረዋል፣ ሊያማልድ የሚችልበት ደረጃ ወይ ሊያስታርቅ የሚችልበት ደረጃ ማለት ነው። እሱንም ደግሞ አላህ سبحانه وتعالى በእሱ ፈቃድ ብቻ ካልሆነ ተፈጻሚ እንደማይሆን አሳወቃቸው። ولا تنفع الشفاعة عنده إلا لمن أذن له። ስለዚህ ሁሉ ነገር የሚጠየቀው ከአላህ ብቻ ነው። ምንም ያስተር